እዚህ ቤት እስካለሽ ብቻ ነው እኔን የምትሰሚኝ።
ማለት አልገባኝም።
ገብቶሻል። ከዚህ ቤት ስትወጪ እኔን ከነመፈጠሬ መርሳት ነበር እቅድሽ።
አረ ለምን እረሳሃለሁ? ብዙ ነገር አሳልፈን የለ እንዴ? ልርሳህስ ብል?
ልረሳህስ ብል ምን?
ልጨርሰው እንዴ?
5 ጀምሮ እቺ ለማነች ስሟ ጽናት ለአረብ ሀገሯ ሴት የታለች ለእሷ እየተከፈለ ያለ መስዋዕትነት ነው።
ገፈተራት ነው።
በጣም ነው የምትሞጪው። እሱን እንለማመድ።
እሱን ተለማመዱት።
ጠይቀና የተሰማንን ስሜት።
This is our sound man. This is our cameraman and this is my director. ራሴ እዚህ ጋር አለው። ስንት ሰዓት ነው ከሌሊቱ? ሰዓት 10 ሰዓት። በቃ 11 ሰዓት ደግሞ እንገናኝ።
ሰላም ሰላም፣ እንዴት ናችሁልኝ ውድ ቤተሰቦቼ እንዴት ናችሁ? እንኳን ደህና መጣችሁ ወደ ቻናሌ። ጽናት ድራማ ክፍል 13 ዛሬ ተለቋል፣ በበዓል ቀን ማለት ነው። እንግዲህ ጽናት በክፍል 13 ጽናት አርግዛለች ማለት ነው። እዚህ ቀደም ጽናት ክፍል 8 አካባቢ ይመስለኛል ጽናት እርጉዝ ናት እያለ ነበረ የሆነ አሟት ምናምን ስናይና የዛሬው ግን የምሬ ነው የምላችሁ የምር ጽናት አርግዛለች። ቤቲ ደግሞ በቅናት እያበደች ትገኛለች። Even ኪሩቤልን እንኳ ኪራ ብላ እንዳትጠራ እያስጠነቀቀቻት ነው። በጣም ከመጠን በላይ ነው፣ ከመጠን በላይ ስለምታፈቅረው ቤቲ ማለት ነው። በጣም በቃ ለጽናት መከራ ሆናባታለች ስላችሁ ጽናት ኪሩቤልን ትወደዋለች፣ አዎ ትወደዋለች፣ ግልጽ ነው። ግን ደግሞ ኪሩቤል ደግሞ ቤቲን አይወዳትም። ያልተገናኝቶ አንዳንዴ የሆነን ሰው እያፈቀራችሁ ስትከተሉት የሆነ ሰው ደግሞ የማያፈቅረውን ሰው ሲከተል እንደዛ አይነት እንትን አለ እውነተኛ እንትንና እና እንግዲህ ጽናት ያው በግልጽ ባትናገርም ኪሩቤልን ታፈቅረዋለች። ኪሩቤል ደግሞ ያሳያታል እንደሚያፈቅራት ብዙ ነገሮችን እያሳየ ነው ለጽናት ማለት እንድትቀርበው ይፈልጋል። ማለት ቢያንስ ጓደኝነት አስመስሎ መቅረብ ይፈልጋል እና ደግሞ የሚፈራው ነገር አለ፣ ትችት ይፈራል። እሷ ካለችበት የስራ ደረጃ አንጻር ማለት ነው። ግን ያው ፍቅር ታውቃላችሁ፣ እውነተኛ ፍቅር ከሆነ ፍቅር ከያዛችሁ ምንም ነገር ታደርጋላችሁ። እና ወደ እሷ በደንብ እየተጠጋ ነው እሱ ከአንደበቷ ወጥቶ መናገር ነው ያልቻለው እንጂ በብዙ ነገሮች እያሳያት ነው። እና እሷም ታውቃለች። እሷ ግን አታስመስልም፣ ማለት እንደምትወደው አታስመስልም። ቤቲ ደግሞ እንዲሁ ማለት እንዴት ነው ምንም አይነት feeling በመካከላቸው እንደሌለ እያየች ያኔ ሁለቱም ቢዋደዱም ጽናት ኪሩቤል እንደሚያፈቅራት አታውቅም። እውነት ለመናገር ማለት ነው አታውቅም። ጥሩ ሰው ሲሆንላት ከዛ ሲጮህባት ነው የምታውቀው። እና ግን ደግሞ የሰሩትን ነገር እዚህ ያው ያደረጋት ማለት ያው ደፍሯታል፣ እዚህ ቀደም አስገድዷት ማለት ነው። እና እሷ ደግሞ ከዛ በኋላ አፍቅረዋለች። አስቡ፣ አፍቅረዋለች። እንደ normal ነው ማለት ያው እዛ ቤት ተመልሳ ለመምጣት ትችል ነበር። በነገራችን ላይ ግን ለኪሩቤል ስሜት አላት፣ ትወደዋለች ማለት ነው። በቃ ትወደዋለች። So ቤቲ ደግሞ ጉዷን አታውቅም፣ ይሄን ነገር አታውቅም። ከቅናቷ የተነሳ እንግዲህ አብረው እዛ ቤት ሲኖሩ እንደ ሰራተኛ እንጂ እንደ ነው እንደ አክብሮት እንኳ ሲያደርጋት አናይም አይደለ? በተለይ ከቤቲ ፊት ሲያዋርዳት፣ ሲሰድባት፣ ሲያንቋሻት ነው የምናየውና በስርዓቱ የሚጠራት የሚያከብራት ቢሆን ቤቲ እንዴት ልጨልል እንደምችል አስቡ። እንዲሁ በግምት ነው ቤቲ ቆንጆ ስለሆነች ባለሙያ ስለሆነች ብቻ በቃ የተሟላ እንዲህ ተፈጥሯ የተሟላች ሴት ስላችሁ ጸባይ ያላት፣ ትዕግስት አላት፣ ትችላለች፣ ብቻ ብዙ ነገሮች ትቋቋማለች፣ ጠንካራ ናትና ያ ያ ነገሯ ነው እኮ የሚያስቀናት እንጂ በመካከላቸው ምንም አይነት ለሰው የሚታይ እሷ ጽናት አታሳይም ማለት እንደምትወደው ምንም ነገር የሚያሳይ ነገር የለውም። ያኛውም ደግሞ የወዳታል እንዳይባል ሲጮህባት ሲያንቧርቅባት ነው የምናየው። Even ሲያንቋሻት ሁሉ ተራገረድ በቃል አይደለ ከዛ ከጓደኛው ጋር ከእሱ ጓደኛ ጋር በተለይ ሲያያት ሊያብድ ነው የሚለው ማለት እንዴት እንደሚያንቋሽሻት እንዴት እንደሚሰድባት ታያላችሁና እንደዛም ሆኖ ግን የምትቀናባት ነገር ስላለ ነው። ገባችሁ? ግዴታ ስለምታፈቅረው ታፈቅረዋለች ብላ አስባ ብቻ አይደለም ቤቲ የምትቀናው። ሴት ስለሆነች፣ ቆንጆ ስለሆነች፣ ጠንካራ ስለሆነች እሷ ላይ ያሉ ነገሮች በራስ መተማመን ቤቲ ላይ የለም እና ለዛ ነው የምትቀናባት እንጂ ግልጽ የሆነ እንደሚዋደድ ሰው ማለት አንዳንዴ እኮ ታውቃላችሁ አይደለ? የሆኑ ሰዎች ፍቅራቸውን እንኳ ደብቀው ሁለቱ ከተዋወቁ በአይን ታውቁባቸዋላችሁ። Even ምንም አይነት ቀረቤታ እንኳ ባይኖራቸው በአይን ታውቁባቸዋላችሁ። እነዚህ ግን ምንም አያስታውቅባቸውም። እሱ እንደምታዩት እንዴት እንደሚያደርጋት በጣም ነው የሚያስጠላው አንዳንዴ የሚያደርገው ነገር እና ትዕግስት የሚባል ነገር የለውም። እሷ ላይ ሲሆን በጣም ነው የሚበረታው። እንደዛም ሆኖ የቤቲ ቅናት ይገርመኛል። ማለት በስርዓቱ የሚያናግራት የሚያከብራት ሰራተኛው ብትሆን ምን ልትሆን እንደምትችል ቤቴን አሰብኳት። እና የቤቲ ችግሯ ምንድነው? በራስ መተማመን የላትም። ገባችሁ? ጠንካራ ሴት አይደለች። በቃ የሆነ ሰዓት ትቶኝ ይሄዳን ብላ ታስባለች። እንደማይወዳት ታውቃለች። ግን እሷ ስለምትወደው ብቻ ነው ሙጭኝ ያለችውና ለዛ ነው በራስ መተማመኗ ስለጠፋ ነው እንጂ ልጅቷ የምታሰቃያት። በመካከላቸው ያለ ግንኙነት የሚመስል ነገር ምንም ነገር የለም። በቃ ምንም ነገር እንዳልተፈጠረ የተደረገውን ነገር ሁሉ ረስተውታል። ማለት በቃ እላያቸው ላይ አያስታውቅም፣ አይታይም። እና በጣም ከባድ ነው ግን የምር በራስ መተማመን ከሌላችሁ በቃ እንዲህ ነው። የምትወዷቸውን ሰዎች ራሱ በጭቅጭቅ በተንኮላችሁ ብዙ በመጨቃጨቃችሁ ታጧቸዋላችሁ ማለት። ወንድ ልጅ ደግሞ ብዙ የምትጨቃጨቀው ሴት አይፈልግም። ይሄ የታወቀ ነው። ወንዶች የምትወዳቸውን የምታከብራቸውን ሴት ነው የሚወዱት። በቃ ይሄ ግልጽ ነው። የምትጨቃጨቀው እሷ በቃ በትንሹ በትልቁ ትጨቃጨቀዋለች። እሷን ባየቻት ቁጥር ጽናት ተብሎ ስሟ በተጠራ ቁጥር ከጽናት ይልቅ እኮ ያችኛው በጣም ቆንጆ ናት። እንደውም አይታችሁ ማለት ጽናት kitchen ነው የምትውለው። ሁለቱም ቆንጆ ናቸው፣ ግን ጽናት kitchen ውስጥ ናት። ያችኛዋ ደግሞ አብራው ብዙ ሰዓት የምታሳል ያቺ ቆንጆ ናት። እንደውም ልትስበው ትችል ነበርና ያቺ እንደውም አላሰገቻትም። ያችኛዋ ጠንካራዋ ሴት ናት። እሷን በራስ መተማመን ያሳጣቻት እና በራሳችሁ ስትተማመኑ ጠንካራ ስትሆኑ እንዲሁ ሳትፈልጉ ትፈልጋላችሁ ማለት ነው። እና ግን ልታይ ልታይ የምትሉ ከሆነ ከኔ ውጭ እኔ ያውቃለሁ የምትሉ ከሆነ ተፈላጊ አትሆኑም። የምሬን ነው የምልህ፣ ፈላጊ እንጂ ተፈላጊ አትሆኑም። እና መጀመሪያ ሰው በራሱ ራሱን ሊገነባ ይገባል፣ በራሱ ሊተማመን ይገባል ባይነኝና በራሳችሁ እርግጠኛ መሆን አለባችሁ። ቤቲ እሱ ነው የቤቲ ችግር ያለባት ማለት ነው። እና እንግዲህ ጉዱ እየመጣ ነው ማለት ነው። ከዚህ በኋላ ጉዱ እየመጣ ነው። እሱም ደግሞ ጽናት አርግዛለች። በዛሬ በክፍል 13 ላይ ልክ ያረገዙ ሴቶች ማለት የምናየው ሴቶች ሲያረግዙ የሚያሳዩት feeling የለም እሱ ነገር ጽናት ላይ እየታየ ነው እና ኪሩቤል ደግሞ በተቻለው መጠን እሷ ጋር ለመቅረብ እየሞከረ ነው። ዛሬ ልደቷ ነበርና ልደቷን በማስመልከት በጣም በቃ ቤቲ አንጀቷ ርር በቃ ከእሷ አጠገብ ስለተቀመጠች እሱ የእሷን ስም ስለጠራ በቃ ልታብድ ልትጨልል ደርሳለች እና ግን ከዚህ በኋላ ያለውን መቋቋም አትችልም ቤቲ። መጨረሻ የምታብድ ይመስለኛል ቤቲ ዝም ብዬ ታስባት እንደዚያ ቀናተኛ ሰዎች ማለት ልክ እውነት የላትም ብዬ አይደለም፣ እውነት አላት፣ ግን ደግሞ አላየችም እውነቱን ምን እንደተፈጠረ። ኪሩቤል ጽናት እንደደፈራት እንኳ አታውቅም። በመካከላቸው ምንም አይነት እንደሌለ ግልጽ ነው። ስታያቸው ቢኖራቸውም እሱ አታውቅም እኮ ሳታውቅ መሆኑ ነው የቅናቷ እንትን ከራሷ የጎደላት ነገር ምንድን ነው? በራስ መተማመን አለመኖር የሚያሳየው ይሄ ነው እንጂ አይታ ቢሆን የተናገረችው እኮ እውነት አላት ነበረ። ግን በባዶ ሜዳ ነው። ጉዷን እኮ አታውቅም። እና እውነቱን ያወቀች ቀን ምን ልትሆን እንደምችል ሳስበው ማለት ነው። ምክንያቱም ከዚህ በኋላ የሚመጣው ትልቁ ጉድ ጽናት ካረገዘች ነገሮች ሁሉ ወዴት ይሄዳሉ? መቼም የናሆም ነው አይባልም። ከናሆም ጋር አይሆን ፍቅር እንደማይጀምር ማለት ነውና የቤቲ መጨረሻ ያው ክፉ ናት በጣም የምሬ ነው የምላችሁ። በጣም ሲበዛ በተንኮል የተሞላች ናት እና የሆነ ነገር ካልፈለጋችሁ ወደ እናንተ አይመጣም። እናንተ የፈለገ ነገር ብታደርጉ ብትጥሩ አይመጣም። በውሸት የተገነባ ነገር ቆይቶ ያው መፍረስ ነው ያለው አማራጭ እና እሷ በውሸት ነው ህይወቷን እየገነባች ያለች። የማይወዳትን ሰው እንዲወዳት በማድረግ በውሸት በተንኮል ሰዎችን በማንቋሸሽ ዝቅ በማድረግ ራስን ከፍ ማድረግ አይቻልም። ሰው በራስ መተማመን የሌላቸው ሰዎች አስቀድሞ ሰዎችን ማንቋሸሽ ነው ስራቸውና ራሷ ላይ ብትሰራ የተሻለች ሴት ሆና ብትገኝ ነው ብዬ የማስበው። እና እንግዲህ ጽናት አርግዛለች። ቀጣይ ምን ሊፈጠር እንደሚችል ከባድ ነው ማለት ነው። እንግዲህ ይህን ስትሰማ ደግሞ ልጅቷ የባሰ ጨልላ አብዳ ቁጭ ማለቱ አይቀርም። ግን ሰራተኛ ነው የምታንቋሽሹ ሰዎች የምር ነው የምላችሁ፣ ተው የምር ምን ችግር አለው? ሰርተው ነው የሚበሉት። እና ጽናት በጣም ጠንካራ ሴት ናት፣ በጣም ማለት ነው። ኪሩቤልም እንግዲህ ፍቅሩ አልቻለም፣ እየወጣ ነው። እስከ እሷ ጋር ሲሆን ደስ ይለዋል፣ እሷ ማውራት ያስደስተዋል፣ ከእሷ አጠገብ መሆን ደስ ይለዋል። ብቻ ግን ደግሞ ዞር ብሎ ደግሞ ይሰድባታል። ማለት እንዴት ነው ይሄ ነገር? እኔ አይዋጥልኝም። ብቻ እንግዲህ ጽናት አርግዛለች። በቀጣይ ክፍል ምን ሊሆን ይችላል? ቤቲስ ምን ልታደርግ ትችላለች? የባሰ ነገር አለና ማለት ነው። እና ውድ ቤተሰቦች እንግዲህ ጽናት ድራማ ይህን ይመስል ነበረ። በጣም ተወዳጅ ድራማ ነው፣ ተከታተሉት። እኔን ደግሞ subscribe በማድረግ ቤተሰብ አድርጉኝ። መልካም ምሽት፣ መልካም በዓል።